ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲ ራባ ቲዩብ ነው። ፕሮግራማችን like በማድረግ እንዲጀምሩ፣ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ፣ እንዲሁም ይህንን ፕሮግራም ከሀገር ውጭ የምታደምጡ እንደ ሁል ጊዜው በ super sticker፣ super chat፣ super thanks ድጋፍ እንድታደርጉ በአክብሮት እየጋበዝን በዚህኛው ፕሮግራማችን እንግዲህ ትኩረት የምናደርገው ልክ ከዚህ ቀደም ብሎ በለቀቅነው ቪዲዮ አርሴናል ላይ ያለፈው ሳምንት ምን ይመስላል፣ በተለይ ከጨዋታው ጥንካሬ አኳያ ትኩረት ለአርሴናል ሰጥተን ተመልክተናል። ከዚህ ፕሮግራም በመቀጠል ደግሞ ማንቸስተር ዩናይትድን እና ቼልሲን በተመለከተ በተመሳሳይ መንገድ ትኩረት አድርገን በራሳችን እይታ ሳምንቱን እንዴት አሳለፉ፣ ምን የተሻሻለ ነገር አለ፣ መጠናከር ያለበት የራሳችንን እይታ እናስቀምጣለን። መነሻ ሀሳብ ለመወያያነት በማስቀመጥ የአምናው የሊጉ ሻምፒዮን ሊቨርፑል ከተጠናቀቀው የውድድር ዓመት የዘንድሮው ሊቨርፑል ከኮሚኒቲ ሺልድ ጨዋታ እስከ መጀመሪያው የነጥብ ጨዋታ ድረስ ያለውን አንዳንድ ነጥቦች እስቲ እናንሳና በዚህ ፕሮግራም ደግሞ ሊቨርፑል ላይ ትኩረት እናድርግ ለተወሰኑ ደቂቃዎች። በተለይ አንድ የኦፕታ ስታቲክስ ምልክት ወይም ፍንጭ የሰጠ የተወሰኑ መረጃዎችን አጋርቷል። በሊቨርፑል በኩል ተጽዕኖ በፍጥነት መላመድና ይሄ መላመድ ቀጣይነት አለው ወይ የለውም የሚል የተወሰኑ የራሱን ግምት አስቀምጦ fluidity ሲቀጥል ምን ሊያስከትል እንደሚችል፣ ምን ሊመጣ እንደሚችል፣ ምን ይሄ ቡድን ወደ positive መንገዱ አመዝኖ ከፍ ብሎ ይሄዳል ወይስ መሀል ላይ balance የማጣት ክፍተት ይፈጠራል ወይ የሚል ጥቆማ አስቀምጧል። ይህን ደግሞ ከራሳችን ሀሳብና ከተለያዩ መረጃዎች ከጨዋታው በኋላ ባገኘናቸው ወይም ድህረ ጨዋታ ግምገማ ባደረግንበት ፕሮግራም ላይ ያላነሳናቸው ነጥቦች በዚህ ፕሮግራም እናነሳለን። ዋናው ትኩረት ግን የሊጉ አጀማመር ለአምናው ሻምፒዮን እንዴት ነበር? አርብ ምሽት 4-2 አሸንፈዋል። አራቱ ግቦች የተገኙት ከአራት የፊት መስመር የሊቨርፑል ተጫዋቾች ናቸው። አራት፣ አሁን ክለቡ ያለው ዋና senior አራት የፊት መስመር ተጫዋቾች ናቸው። አምና ስድስት ነበር፣ አሁን አራት ነው ያሉት። ከአምና ከነበሩት ስድስቱ አምስቱን በደንብ ተገልግሏል፣ አንዱን አልተገለገለም። ዘንድሮ ግን አንዱ ደግሞ ልዩነት ፈጣሪ ሆኖ ብቅ አለ፣ ፌዴሪኮ ኪዬዛ። ሶስቱ ተጫዋቾች ውስጥ አንዱ አዲስ ግዢ ነው፣ ሁለቱ በክለቡ የቆዩ ናቸው። ስለዚህ ለአዲስ ግዢው ጫናን የመቀነስ የመላመድን ሂደት እነዚህ ሁለት senior ተጫዋቾች በበቂ ሁኔታ በክንፉ በኩል ለተጫዋቹ የሚሰጡት ነፃነት በአግባቡ አዲሱ ፈራሚ advantage እንዲያገኝ ወይም የነፃነትን advantage እንዲጠቀም የነዛ ተጫዋቾች በተለይ በሊጉ ላይ መቆየት፣ በተጠናቀቀው የውድድር ዓመት ካሳዩት ብቃት አስተዋጽኦ ተጋጣሚ በደንብ ትኩረቱን እነዚህ ተጫዋቾች ላይ ሲያደርግ ይሄ የፊት መስመር አዲስ ግዢ ሂጎ ኤኪቲኬ የሚያገኛቸውን advantage ኦችን ለመጠቀም የሚጥርበት መንገድ በአብዛኛው እስካሁን ድረስ ባለው ከአትሌቲክ ቢልባኦ የወዳጅነት ጨዋታ አንስቶ ለተከታታይ ሶስት ጨዋታ ቋሚ ሆኖ በጀመረባቸው ከወዳጅነት እስከ ነጥብ ጨዋታ ድረስ በጣም የሚመሰገን ምርጥ እንቅስቃሴ፣ ከጨዋታ ጨዋታ ደግሞ ልዩነቱ እየሰፋ መጥቷል። የጨዋታ አስተዋጽኦ ልዩነት ፈጣሪ የሆነበት ከ game ወደ game ጥሩ የመላመድን ባህሪ እድገት እያሳየ ነው። ይህንንም ይመስላል አሰልጣኙ ከጨዋታው በኋላ በጥሩ adapt እያደረገ እንደሆነ፣ ለሶስት ተከታታይ ጨዋታ 90 ደቂቃ እንዳያጠናቅቅ ያደረግነው አሁን የመላመዱ ሂደት በደንብ እድገቱ ሲታይ 90 ደቂቃ የማጠናቀቅን እድልን ያገኛል። እስከሚላመድ ድረስ ግን አሁን ያለው tempo፣ የተጫዋቹ ፍላጎት፣ ጥረት የውድድር ዓመቱን ዝግጅት ከጀመርም በኋላ ስለተቀላቀለ ይላል። እቺን ንግግር በደንብ mark አርጉ፣ የምናነሳቸው ትላልቅ ነጥቦች ስላሉ። ከጀመርም በኋላ ስለተቀላቀለ የተወሰኑ step ኦችን ገና መላመድ አለበት የሚል ጥቆማ ስሎት አነሱ። ገና ሌላ መላመድ ለካስ ሂደት ይቀረዋል። ይሄ ተጫዋች ምርጥ አጀማመር ቢያሳይም ገና ሂደት ይቀረዋል። ስለዚህ ኢኬትኬ ከዚህ በላይ ማድረግ እንደሚችል ነው እየገለጹ ያሉት። ገና ሲያድግ፣ ገና በደንብ adapt ሲያደርግ፣ በደንብ ሲብላላ ይሄ ተጫዋች ከአንድ ግብ ተሳትፎ፣ ከአንድ ግብ ማስቆጠር ሁለት ሁለት የማሳደግ quality አለው። ገና እኮ አልጨረሰም ነው ስሎት የሚሉት። ለዛ ነው ደቂቃዎችን ማያጠናቅቀው። ታዲያ የሊቨርፑልና የስሎት identity ምን ይመስላል አሁን ላይ? እንደምታውቁት በተጠናቀቀው የውድድር ዓመት ሊቨርፑል አንድ መልክ ነበረው። Season ኑን ሲጀምር የሆነ ለደጋፊው ውበት የሌለው፣ ቡድኑ ግን ውጤታማ የሆነ፣ በአንደኛው 45 ለምሳሌ በአማካይ በመጀመሪያ 45 በተጋጣሚ ላይ 18 ደቂቃን በጨዋታ ብልጫ ቢወስድ አንድ ግብ ያስቆጥራል፣ አራት ሙከራ ያደርጋል፣ ሶስቱ ኢላማቸው የጠበቁ ናቸው። ጨዋታው የ game plan ኑ በእነዚህ ቁጥሮች ላይ ይገደባል። አራት እድል፣ ሶስት ኢላማውን የጠበቀ ሙከራ፣ አንድ ጎል አንደኛው አጋማሽ ላይ። እነዚህ stat ኦች ደግሞ የተቀመሩት ሊቨርፑል ተደጋጋሚ እድል ለመፍጠር የበለጠባቸውን ከ18 እስከ 25 ደቂቃ የጨዋታ አንደኛው አጋማሽ ላይ ደቂቃዎች ላይ የፈጠረውን ጫና ቶሎ የሚጠቀም ወይም ወደ ነጥብ መቀየር የሚችል advantage ያለው ቡድን ነው። ከዛም በኋላ ይላል በቀጥታ የሊቨርፑል system የሚቀየረው ወደ game management፣ game control፣ ዝግ ባለ tempo ጨዋታውን መጀመር፣ ተጋጣሚን ከራሱ rhythm ወይም ከገባበት tempo የማስጨነቅ፣ የማጥቃት፣ ሊቨርፑል ላይ ፕረስ የማድረግ እነዚህን እንቅስቃሴዎች የመቀነስና ወደኋላ በማፈግፈግ ተጋጣሚ ወደ high line structure መጋበዝ ወይም ሊቨርፑል ራሱን ለጫና ተጋላጭ ያደረገ build up መጀመር። ይሄ ወደ ሁለተኛው የሜዳ ክፍል ወይም second phase የሚባለው ከመሀል ሜዳ ወደኋላ፣ ከሊቨርፑል ሜዳ ወደፊት ባሉ area ዎች ላይ ኳሶችን ተደጋጋሚ pass ኦችን ማድረግ፣ ያኔ ተጋጣሚ ከራሱም area ለቆ space ኦችን ከፍቶ ጫና ለመፍጠር በሚመጣበት ወቅት የአሌክሲስ ማካሊስተር ወይ የሶቦዝላይ ወይ የግራቨንበርግ ወይም የአርኖልድ የ turnover ኳሶችን ወደ final third መላክ፣ ከዛም በኋላ ድካም አልባ እንቅስቃሴ የያዘው ሉቾ በሚያደርገው ተጽዕኖ ጋክፖም ሊሆን ይችላል፣ ኑኔዝም፣ ጆታም፣ ሳላ ለሁለተኛ advantage ማጥቃቱን መምራት። ስለዚህ ሊቨርፑል advantage ላይ ራሱን ጥገኛ አድርጎ advantage ኡን ሳይለቅ low block structure ኡን ይዞ ሁለተኛ ግብ ነው የሚፈልገው። ግን መጀመሪያ የጨዋታው አንደኛው ክፍለ ጊዜ ላይ መምረጥ የፈለገበትን የማጥቃት እንቅስቃሴ ወይም በዚህኛው የጨዋታ መንገድ ግብ አስቆጥራለሁ ብሎ ባቀደበት መንገድ በ18 እስከ 25 ደቂቃ፣ ይሄ ማለት በሁለተኛውም በመጀመሪያውም አጋማሽ ሊሆን ይችላል፣ ግብ ካስቆጠረ በኋላ ሊቨርፑል ላይ አቻ ለማድረግ ወይም ለማስቆጠር የመጀመሪያ 14 15 ጨዋታ በሊጉ በጣም ፈታኝ ቡድን ነው። Character ኡ የነበረው ነው። ይሄ የየርገን ክሎፕ ሙሉ ቡድን ቢሆን structure ኡ አብዛኛው 100% ማለት ይችላል። ግን ስሎት እዚህ ቡድን ላይ የቀየሩት tactical ለውጦች አሉ። ለምሳሌ የሊቨርፑልን high press መቀነስ፣ ከኳስ ጋር ያለውን ከፍተኛ intensity ያለ ኳስ፣ እነዚህን ጉዳዮች ሁሉ ቀንሰው ሊቨርፑልን ከ load ነፃ እና more defensive line ያለው ከ attacking mind ይልቅ እና ሳላ ለክንፍ ተጫዋች ሳይሆን ለተጋጣሚ box ቀርቦ እንዲጫወት ሁለቱም wing gap ኦችን narrow አድርገው ወደ center forward እንዲቀርቡ የማድረግ ነው። ስለዚህ አብዛኛው የሊቨርፑል character የነበረው አምና ቅድሚያ ጥንቃቄ ነው። በጥንቃቄ ውስጥ ማጥቃትን፣ በጥንቃቄ ውስጥ ከፍተኛ መከላከልን፣ በጥንቃቄ ውስጥ balance ማድረግ ነው። አሁን ክለቡ ከጥንቃቄ identity ተላቋል። የዘንድሮ ሊቨርፑል ስንመለከት ከቢልባኦ ሁለት ጨዋታዎች፣ ከክሪስታል ፓላስ ኮሚኒቲ ሺልድ ጨዋታ፣ የበርንማውዝ ጨዋታ ይህን የሚያሳየን ነው። ለምን ሊቨርፑል ከጥንቃቄ identity ተላቀቀ? ጊዜያዊ ነው ወይስ ይሄ የሊቨርፑል የዚህ የውድድር ዓመት character ነው የሚለው ጉዳይ ደግሞ ለአድማጮች ብዙ እያወያየ ነው።
አብዛኛው አድማጭ የሚስማማው ምንድን ነው? ሊቨርፑል በተከላካይ ስፍራ center back ማምጣት አለበት አንደኛው። የተወሰኑት ደግሞ የ6 ቁጥር ተጫዋች ያስፈልጋል። እነዚህ ጥያቄዎች ተጀመሩ። ነገር ግን አንዳንድ ጉዳዮችን ወደኋላ እስቲ መለስ ብለን እንመልከትና ይሄ character በሊቨርፑል ቤት እዚሁ ባለው ስብስብ፣ እዚሁ ባለው ክፍተት፣ እዚሁ ባለው የተጫዋቾች ጥራት ሊስተካከል አይችልም፣ ሊቀናጅ አይችልም፣ መልክ ሊይዝ አይችልም ወይ የሚለውን ጥያቄ እስቲ በተወሰነ መልኩ እንመልከትና ማጥቃቱ እንዴት ከፍ እንዳለ፣ ጥራቱ የሊቨርፑልም በየትኛውም ደቂቃ ግብ የማስቆጠር፣ ቅድም የነገርኳችሁ የተገደበ ደቂቃ የነበረው ቡድን አሁን ባልተገደበ ደቂቃ ከመጀመሪያ አጋማሽ እስከ ጨዋታው 96 ደቂቃ ምናምን ድረስ ክለቡ ያስቆጥራል። ስለዚህ ሊቨርፑል አሁን ግብ የማስቆጠር ችግር የለበትም። ወይም አንደኛው አጋማሽ ላይ ምርጡ ሊቨርፑል የምንለው የተጠናቀቀው የውድድር ዓመት ቡድን አይደለም። መጀመሪያም 45፣ ሁለተኛም 45 ቡድኑ ያው ነው። ማጥቃቱ ጥያቄ አይነሳ። ግን የቅድመ ውድድር ጊዜ ዝግጅት የምናነሳቸው ትላልቅ ነጥቦች መካከል አንደኛው አሌክሲስ ማካሊስተር ሙሉ የቅድመ ውድድር ጊዜ ዝግጅት ከክለቡ ጋር አልተዘጋጀም ማለት እንችላለን። 100%። ጃፓን ክለቡ የመጨረሻውን የ pre-season ጨዋታ ሲያደርግ ተቀላቀለ፣ ግን training አልሰራም። ሊቨርፑል ወደ እንግሊዝ ሲመለስ ክለቡን ተቀላቀለና የ training ቡድኑን ተቀላቅሎ የ fitness ደረጃውን ለማሻሻል መስራት ጀመር። ስለዚህ የ fitness ጥያቄ ያለበት ማካሊስተርን የማጎልበት ወይም ለዚህም የውድድር ዓመት እንዳምነው ሙሉ fit ሆኖ እንዲያገለግል ማብቃት ያስፈልጋል። ድካምን መቀነስ፣ ጉዳት እንዳያጋጥመው። ምክንያቱም እንደነዚህ አይነት ጫና የበዛባቸው አማካዮች እንዲህ አይነት የ fitness ጥያቄዎች ሲኖርባቸው በተመሳሳይ tempo ከሁሉም ተጫዋቾች ጋር እንዲዘጋጁ ሲደረግ የሚያጋጥመው ትልቁን ጉዳት ልንገራችሁ፣ ACL ነው። ከዛ በዘለለ ደግሞ የጅማት ጉዳት፣ ይሄ ከጫና የሚመጣ በቻርጅ ወይ በግጭት አይደለም። የጫና መብዛት የተጫዋቾችን ጉዳት ወይም ጫናን የመቋቋም ተክለሰውነት አቅምን በጣም ያዳክማል። ስለዚህ የዚህን ተጫዋች fitness ለማሳደግ የቅድመ ውድድር ጊዜ ዝግጅቱን እንዳይካተት ተደርጎ fitness ኡ ከፍ እንዲል፣ ያ የቀድሞ ብቃቱ እንዲመጣ በአካል ብቃት ደረጃ ዝግጁ እንዲሆን ማድረግ። ጉዳት እኮ አጋጥሞት አይደለም፣ የ fitness ችግር ነው። ለምን ማካሊስተር በተመሳሳይ tempo እንደምታውቁት ቢያንስ በትንሹ ለ28 30 ጨዋታ በተመሳሳይ ሁኔታ አገልግሏል። ቦታው ላይ ያለምንም ተቀያያሪ በቦታው ላይ በሊጉ ብቻ ሌላ በሱ ጥራት ደረጃ የሚያገለግል ተጫዋች ሳይኖር፣ ስለዚህ አሰልጣኙ እየሞከሩ የነበሩት fluidity ን አይታችሁ ከሆነ አንዱን አማካይ ወደ back three እያስገቡ መሞከር፣ balance ለማድረግ እቺን space ለመሸፈን የ control ሂደቱን ከመሀል ለመሀል transition ኑን ለማስጀመር አምና ከነበረው ከ wing ላይ ከሚነሱ እንቅስቃሴዎች መሀል ለመሀል ለማድረግ፣ ምክንያቱም ሁለቱ fullback ኦች አዲስ ስለሆኑ በጫና በትላልቅ ኃላፊነት ስሎት ማስጀመር አልፈለጉም። Balance ማድረግ ነው የፈለጉት። አዲስ ሁለት character ያላቸው fullback ኦች ናቸው። ስለዚህ ጥንቃቄ መምረጥ፣ ጥንቃቄው ግን የአምናው አይነት ጥንቃቄ አይደለም። መጀመሪያ የራስን መረብ አለማስደፈር ወይም ማፈግፈግ ሳይሆን ማጥቃት ውስጥ ያለ ጥንቃቄ ነው። የአምናው ጥንቃቄ መከላከል ውስጥ ያለ ሌላኛ ጥንቃቄ ነው። ስለዚህ ማጥቃት ውስጥ ያለ ጥንቃቄ ደግሞ ከነጥብ ጋር የሚሻሻሉ ጉዳዮች፣ ማጥቃትን ደግሞ መሰረት አድርጎ ቢያንስ በግብ ቁጥር ቢያንስ ባለው ጥንካሬ የሚቆጠረውን ግብ cover ማድረግ፣ እነዚህ ሁሉ ክፍተቶች የመጡት ትልቁ ጥያቄ የነበረው የሁለቱ አማካዮች በቅድመ ውድድር ጊዜ ዝግጅት ክለቡ ለዝግጅት የመረጠበት style ን ሙሉ በሙሉ፣ ምክንያቱም ከኋላ መስመር ሁለት fullback፣ ከፊት መስመር ከ double pivot አጨዋወት ፊት ለፊት የሚጫወት የ work rate ተጫዋች ሳይሆን የቴክኒክ አቅሙ የላቀ ደረጃ ያለው ፍሎሪያን ቪርትዝ ስለመጣ አዲስ balance ነው አማካዩ። በተጨማሪም attacking ኡ ላይ ወደኋላ ወርደው የሚከላከሉ ወይም እንደ ቡድን high press የሚያደርጉ ተጫዋቾች አይደሉም። የነ ሂጎ ኢኬቲኬ offensive በመልሶ ማጥቃት ውስጥ ያሉ ጠንካራ ፈጣን ተጫዋቾች። ስለዚህ ይህን ጉዳይ balance ማድረግ አለ። Attacking third ኡ የሊቨርፑል በጥራት በሶስቱ ተጫዋቾች ምርጥ ነው። ጥልቀቱ ጥያቄ ቢኖረውም አሰልጣኙ እንዳሉት አንድ ተጫዋች ቢያንስ መጨመር አለብን ብለዋል። መጨመራቸው አይቀርም። ግን አማካዩና ተከላካዩ መካከል ያለውን balance ቅርጽ ለማምጣት አሁን እየተፈጠረ ያለውን የተከላካይ ስፍራ ክፍተት ግዢ ብቻ የሚደፍነው ጉዳይ አይደለም። አሁን ማርክ ጌሂ ቢመጣ ለምሳሌ በጥንቃቄና በፈጣን ውሳኔዎቹ ይደነቃል። ግን እስቲ ጌሂ ተጣምሮ ሊቨርፑል አሁን ሻምፒዮን ከሆነበት ቡድን ከኋላ ሁለት fullback ኦችን ነቅለዋል። አንዱን በእድሜ አንዱ መልቀቅ ስለፈለገ ሁለት አዳዲስ fullback አምጥቷል ከ25 ዓመት በታች። ስለዚህ ጊዜ ያስፈልጋል ለመላመድ። እስቲ ሶስተኛ ተከላካይ ከቫንዳይክ ጋር አጣምሮ ይሄ ተከላካይ ስፍራ እንዴት ነው የሚረጋጋው? አሁን ቢያንስ በተለምዶ መግባባት የሚችሉ ሁለት center back ኦች አሉ። ቢያንስ በክለቡ ከ4-5 ዓመት በላይ መቆየት የቻሉ፣ አብሮ አብሮ በጋራ መቆየት የቻሉ ተከላካዮች አሉ። እነዚህ ሁለቱ ተከላካዮች ደግሞ የቆዩበት rhythm ከስሎት system የተለየ ነው። እርጋታ አልነበረም፣ intensity ነው። Intensity ውስጥ ምን አለ? በጣም ሰፊ cover አለ በሶስት ተመሳሳይነት ባላቸው አማካዮች። እዚህ ላይ ደግሞ ምን አለ? የ fullback ኦቹ አቅምና እድሜ አለ። አሁን እነዚህ ሁሉ cover ኦች አልፈው ሌላ አዳዲስ ኃይል፣ አዳዲስ energy፣ ገና መግባባት የሚያስፈልግ፣ ለውህደት ጊዜና ሰዓት ጨዋታን የሚፈልግ። አሁን እኮ ሊቨርፑል ክፍተቱን አላወቀም ወይም ክፍተቱ የቱ ጋ ነው የሚለውን አይደል፣ ክፍተቱን ያውቋል፣ balance እንዳልሆነ። እነዚህ balance ኦች የሚጠበቁት በሁለቱ አማካዮች አብሮ በጋራ ቅድመ ውድድር ጊዜ ዝግጅት አንዱ በ fitness ችግር አልነበረም፣ ሌላኛው ደግሞ አብሮ ነበር። ስለዚህ ይህም ቡድን ምንድን ነው በእርጋታ የቀድሞውን ጥንቃቄ እዚህ ቡድን ውስጥ የሚያመጡት ከሆነ ማጥቃቱ ላይ የነ ፍሎሪያን ቪርትዝ አስተዋጽኦ፣ ሰፊ የሜዳ ክፍል ማግኘት፣ ይሄ የ10 ቁጥር area ላይ የሚፈጥሩትን dynamic ላያገኙ ይችላሉ። ለምን? ሊቨርፑል off the ball ነው፣ space ኦችን ጥብቆ ነው የሚዘጋው። ለዛ ደግሞ የሚመቸው ሶቦዝላይ ነው። Attacking ኡንና ታዲያ defensive ን እንዴት balance ያደርጋሉ? በደንብ አንድ transition ልንገራችሁ። ይህን የጨዋታ ጊዜ በደንብ አስታውሱ። ሊቨርፑል ከአምስተኛ ሳምንት በኋላ ልክ እንደ ኮሚኒቲ ሺልዱ፣ እንደ በርንማውዙ ጨዋታ ክፍተቱን ከተመለከታችሁ ኃላፊነቱን በዚህ ፕሮግራም ስም እኔ እቀበላለሁ። ከአምስተኛና ስድስተኛ ሳምንት በኋላ እንዲህ አይነት ተመሳሳይ ጥያቄ የሚነሳ ከሆነ በተከላካዩ አሁን የሴሜኒዮ መልሶ ማጥቃት ግብ ሲቆጠር በዋታሩ ኤንዶና ኢብራሂም ኩናቴ መካከል የነበረውን space አይታችኋል። የሁለተኛው የመጀመሪያውም ግብ ከበርንማውዝ ጋር ሲቆጠር የነበረውን space አይታችኋል። ሊቨርፑል እንደዚህ አይነት space አምና የሚፈቅድ ቡድን አይደለም። አሁን character ኡ identity ው ተቀይሯል። More offensive። ለምን የተገዙ ተጫዋቾችን ተመልከቱ። ኬርኬዝ ከመከላከል ይልቅ ማጥቃት፣ ግን ነፃነቱ የተገደበው ምንድን ነው? በቦታው ለሚጫወተው ሴሜኒዮ ነው። በ fast break ከመጣ ቦታው ይበረገዳል፣ ክፍት ነው የሚሆነው። ይህም ቦታ አምና ማን ነው balance የሚያደርገው? በደንብ ልብ ብላችሁ ከተመለከታችሁ ማካሊስተር ነበር አይደል? በአብዛኛው ወደ ሮበርትሰን area አዘንብሎ የሚጫወተው። በበርንማውዝ ጨዋታ ያንን space ለቆ እንዳይሄድ ከአጠገቡ የሚጫወተው ሶቦዝላይ ነው፣ የ8 ቁጥር ተጫዋች። ስለዚህ ወደኋላ cover ለመስጠት በ defensive በኩል እንግዲህ በተለምዶ እዛ ቦታ ላይ ረጅም ጊዜ አለማገልገሉ ለጥንቃቄ አይመችም። ስለዚህ ያን ቦታ ነቅሎ መሄድ አይችልም ወደ ግራ። እዚህ ቦታ ላይ የግድ የ6 ቁጥሩ የስሎት ቡድን ቅርጹ የተገነባበት ራያን ግራቨንበርክ ያስፈልጋል የግድ፣ ወይም ኤንዶ መሰለፍ አለበት የግድ። ታዲያ ኤንዶ ከገባ በኋላ ወደ 6 ቁጥር እንዴት ሊቨርፑል game ኡን control እንዳደረገ አስተዋላችሁ? በጨዋታው ወዲያው control አደረገ። ከዛም በኋላ እንዴት ነው ሊቨርፑል ከቀዘቀዘበት intensity ወዲያው ማጥቃቱን እንደገና generate አደረገ።
በተደጋጋሚ እድል መፍጠር ጀመር። በቁጥር አንሶ በፊት መስመር በኩል ይሄን አሁን ይሄንን ጉዳይ balance የማድረግ ነው። ሶስተኛው ጉዳይ ምንድን ነው? በደንብ የምታስታውሱ ከሆነ ቫንዳይክ የ flu አይነት ህመም ነው መሰለኝ በቅድመ ውድድር ጊዜ ስሎት አንድ interview ላይ፣ በቅርቡ የስካይ ስፖርት interview ን ብትመለከቱ በጣም አሪፍ ነው የነበረው፣ ከቢቢሲ ጋር ከጋሪ ሊኒከር ጋር በነበረው ቆይታ፣ አይ በእኔ በተጫዋቾች መካከል አለመግባባት ወይም ብቃት ከአምና ወርዶ ሳይሆን የቅድመ ውድድር ጊዜ tactical ጉዳዮችን የምንዘጋጅበት 15 ቀናት ላይ ቫንዳይክ አልነበረም ማለት፣ በጉንፋን ተያያዥ አይነት ጉዳይ ቫንዳይክ አልነበረም ማለት። ስለዚህ የተወሰኑ የመላመድ ጊዜያቶችን ይፈልጋሉ አሁን ላይ ከነዚህ ተከላካዮች ጋር stable የሆነ የቡድን ቅርጽ እስከሚይዝ። በነገራችን ላይ የትኛውም ክለብ ላይ ተመልከቱ፣ ሁለት fullback በአንድ የውድድር ዓመት ሲነቅል የሚፈጠረው የመጀመሪያው ጉዳይ አለመረጋጋት ነው። ላለመረጋጋቱ ደግሞ ምክንያቱ ምንድነው? አብሮ በጋራ የመሰንበት፣ adapt የማድረግ፣ ይሄ ወደ መልክ የያዘበት rhythm መምጣት። አሁን ትልቁ ለሊቨርፑል ይህን ክፍተት የሚሸፍነው ምንድን ነው መሰላችሁ? ይሄ የማጥቃት አቅም ነው። ሊቨርፑል ግብ ሊቆጠርበት ይችላል በተከታታይ ጨዋታ። አምና ታስታውሱ እንደሆነ ከአንደኛ ሳምንት እስከ ሶስተኛ ሳምንት፣ በአራተኛ ሳምንት በኖቲንግሃም ፎረስት እስከሚሸነፉ ድረስ በ3 ሳምንት ሰባት ግብ አስቆጠረ፣ 9 ነጥብ የያዘ፣ ከየትኛውም ቡድን በላይ ግብ ያላስተናገደ፣ በንጹህ ግብ በንጹህ የግብ ክፍያ እየመራ ነበር ሊጉ አምና በዚህም ወቅት፣ ማለት እስከ ሶስተኛ ሳምንት እስከ international break ድረስ። ስለዚህ አሁን በነጥብ ጨዋታ ትልቅ በደንብ የምታስታውሱ ከሆነ ሊቨርፑል ከኖቲንግሃም ጨዋታ ክፍተት በኋላ ለምንድን ነው 27 ጨዋታ ያልተሸነፈው ቡድኑ? ስሎት እኮ ፈጣን ምላሽ ቶሎ ክፍተቱን መሙላት ስለቻሉ። ለምን ይሄን ክፍተት ለመሙላት tactically እነዛ ተጫዋቾች አብሮ በጋራ ረጅም ጊዜ ቆይተዋል። Adapt ለማድረግ አይቸገሩም። አሁን ይሄ ቡድን ትላልቅ ቦታዎችን ነካክቷል፣ ቀይሯል። በወጣት ኃይል ቀጣይነት ባለው አቅም ነካክቷል። ስለዚህ ምንድነው እርጋታ ነው፣ በሂደት ይመጣል። ግን ትልቁ ደግሞ በተቃራኒው ለሊቨርፑል ደጋፊዎች ሰፊና ትልቅ ተስፋ ወይም ከተስፋ በዘለለ እርግጠኛ እንዲሆኑ የሚያስችለው attacking mind ኡ ነው። አንድ ጉዳይ ግን ሁለቱን እነዚህን ጉዳዮች ስመለከት፣ ይሄ ከወጣው ዘገባ ጋር ወቅታዊ ብቃትን በደንብ እየተመለከትኩኝ አንድ ጉዳይ ያስተዋልኩት፣ ልክ በደንብ የምታስታውሱ ከሆነ 2017-18 የየርገን ክሎፕ ሊቨርፑል ፔፕ ሊንደርስ ያልመጣው፣ ማለት coaching staff ውስጥ ያልተካተተው፣ ጄዚ ቡቫክ የነበረበት ሊቨርፑልን ታስታውሳላችሁ። አብዛኛው የሊቨርፑል ደጋፊዎች ይህን ፕሮግራም የምታደምጡ፣ ሊቨርፑል በተጋጣሚ ላይ አራት ግብ ያስቆጥራል፣ በሊቨርፑል ላይ ግን ሶስት ግብ ይቆጠራል። ጨዋታዎችን እናስታውስ። ለምሳሌ ለያይተን ብንመለከት ልክ ሊቨርፑል መሐመድ ሳላን፣ ሳዲዮ ማኔን፣ ፊሊፔ ኩቲኒዮን January ላይ ሳይሸጥ በፊት በእነዚህ ተጫዋቾች ሊጉን ሲጀምር የነበረው fluidity፣ ፍጥነት፣ የ pressing አቅም ሊቨርፑል ወዲያ ወደ ሻምፒዮናነት ሊመጡ እንደሚችሉ ግምቶች ነበሩ። ግን መጨረሻ ላይ የሊቨርፑል ላይ የታየው ትልቁ ድክመት ምን ሆነ? ይሄ ሁነኛ ከኋላ መስመር መረጋጋት የሚፈጥር ትልቅ leader የሚያስፈልገው የተከላካይ ስፍራ ክፍተት እንዳለ ተረድተው በፍጥነት ነበር ቫንዳይክን January ላይ ያመጡት። አሁን ሊቨርፑል እንደዛ አይነት ባህሪ የያዘ፣ ይሄ ለሽግግር ለአዲሱ ቡድን የሊቨርፑል identity ምንድን ነው? ግብ የማስቆጠር ችግር የለበትም። Tempo high ነው። በፈለገው ደቂቃ ላይ ያስቆጥራል። እንደ አምናው እንኳን አንዱ አጋማሽ ላይ አይደለም የሚያስቆጥርበት ደቂቃ ሁሉንም የጨዋታ ክፍለ ጊዜ በበለጠበት ደቂቃ ውስጥ ነው፣ ወይም የተገደበ ደቂቃ አይደለም እንዳምናው። አሁን ይሄ ተስፋው ከፍ ያለ ነው። ማጥቃቱ አስተማማኝ ነው። Depth ኡ ማሳደግ ነው አማራጩ። ለምን ሶስት ተጫዋች አጥቶ በአንድ ተጫዋች መተካት ስለማይቻል ማስፈረማቸው አይቀርም። Depth ኡ ላይ ሌላ ተጫዋች ሸጠዋል። እነ ቤን ዶክን ትናንትና ለበርንማውዝ በይፋ ፈርሟል። ስለዚህ የፊት መስመሩን ጥራት ለማሳደግ በደንብ እንደሚሰሩበት ይታወቃል። ኢሳቅን ማምጣታቸው አይቀርም በቀሪ 13 ቀናት ውስጥ። ግን ስለ depth ኡ ካሰብን ነው እነዚህ ጥያቄዎች የምናነሳው። ስለ ግብ የማስቆጠር ጉዳይ ግን የሊቨርፑል አሁን ጥያቄ አይደለም። ያ የየርገን ክሎፕ ቡድን ውስጥ የታየው ባህሪ አሁን ሊቨርፑል ላይ ይታያል። High tempo ነው፣ ግብ ለማስቆጠር አይቸገርም። ማንቸስተር ሲቲ ጋር አንፊልድ በነበረው ጨዋታ ቻምበርሌን አስቆጠረ 2017-18፣ ሳኔ አስቆጠረ። ሊቨርፑል ከረፍት በኋላ የነበረውን intensity ታስታውሳላችሁ። በ21 ደቂቃ ስር ሶስት ግብ ሲያስቆጥር በ21 ደቂቃ ስር ስምንት ኢላማውን የጠበቀ ሙከራ ሲቲ ያስተናገደበት ከስምንቱ ሶስቱን አስቆጠሩ። ማኔ ከስምንት ኢላማውን ከጠበቁ ሙከራዎች ውስጥ በኤክስጂ 1.6 ነበር በወቅቱ ማስቆጠር የነበረበት ከአንድ በላይ ግብ። ያን ይሄ ሊቨርፑል የበለጠበት መንገድ ግን የአራት ጎል margin ሲደርስ ክለቡ tempo ሲወርድ ሁለት ግብ አስተናገደ። ከአንድ ዓመት ቀደም ብሎ ከአርሴናል ጋር 4-3 የተለያየው ቡድን ኤምሬትስ ላይ ሲያሸንፍ 4-1 መምራት ችሏል። በዛው በ2017-18 ኤሚሬትስ ላይ አርሴናልን 3-1 እየመራ 3-3 የወጣበት አሁን ትላልቅ ውጤቱ በትላልቅ ጨዋታ ያው አብዛኛው የእግር ኳስ ቤተሰብ ትላልቅ ጨዋታዎችን ስለሚያስታውስ ነው። ተውት። የኤዲ ሃው በርንማውዝን ቫይታሊቲ ስቴዲየም ላይ 3-1 እየመራ 4-3 የተሸነፈበትን ጨዋታ attacking mind ኡ የክለቡ አስተማማኝ ነበር። Defensive mind ኡን ግን ማስተካከል ማቀናጀት ያስፈልግ ነበር። በተለይ በ quality ማሳደግ፣ አሁን ከሎቭረን ማቲፕ በብዙ ርቀት እንደሚሻል ማረጋገጥ፣ ከክላቫን ቫንዳይክ ማምጣት፣ በዛ quality ምን ሆነ ተከላካይ ክፍሉ ተደራጀ። ከነ ክላይን የነ ጎሜዝ እና አርኖልድ ተፈራርቆ ቦታው ላይ መጫወት፣ ከነ አልቤርቶ ሜሬኖ ደግሞ የተሻለ ተጫዋች ሮበርትሰን እንደሆነ ማጥቃቱ ላይ እንደነዚህ አይነት ሚዛናዊነት ሲጨምሩ ሊቨርፑል ምን ሆነ የተዋጣለት ምርጥ ቡድን ሆነ። አሁን እንዲህ አይነት ሽግግሮች እየተደረጉ ነው። ኬርኬዝ እና ፍሪምፖንግ ሲመጡ አርኖልድ መቆየት አልፈለገም። ሮበርትሰን እድሜው ሄዷል። ስለዚህ በቂ ተተኪ ያስፈልጋል። ተቀይሯል። ግን ሂደት ነበረው። አሁን ቫንዳይክ ጥር ላይ ከመጣ በኋላ ሊቨርፑል ያሳካቸው ወዲያው ሻምፒዮንስ ሊግ እግር ኳስን አረጋገጠ። ኪየቭ ላይ finalist ሆነ። ግን ኪየቭ ላይ ማሸነፍ አልቻለም። 3-1 ተሸነፈ። ያው የካሪየስ ትላልቅ ስህተቶች ቢኖሩ ነገር ግን በቀጣዩ ዓመት ምን ሆነ? ማድሪድ ስቴዲየም፣ አትሌቲኮ ማድሪድ ስቴዲየም ላይ ቶትናምን አሸነፈ 2019። ጥቃቅን ክፍተቶችን ወዲያው ማስተካከል ቻለ። የስሎት ቡድን አሁን ትልቁ identity ምንድን ነው? ለጥቃቅን ስህተቶች ወይም ለሚታዩ ክፍተቶች ምላሽ በመስጠት ይሄ አሰልጣኝ አስተማማኝ የሊቨርፑል ቤት ጥሩ ስነልቦና ገንብቷል። ያ ደግሞ ትልቁ ማሳያ ምንድን ነው? የኖቲንግሃሙ ጨዋታ ነው። ትልቅ ስህተት ፈጠሩ። ከ international break ረጅም ኪሎ ሜትሮችን ተጉዞ የመጡ ሙሉ match fitness ያላሳዩ ተጫዋቾችን በምርጥ 11 ውስጥ አካተቱ። በጭራሽ የሊቨርፑል ይሄ ሂደት ሊመጣ አልቻለም። በኖቲንግሃም ጨዋታ 1-0 አንፊልድ ላይ ተሸነፉ። በፍጥነት ከ3 ቀን በኋላ በኤሲ ሚላን ጨዋታ 3-1 አሸንፈው ሊቨርፑል ለቀጣይ በሊጉ ብቻ 27 ጨዋታ በሁሉም ውድድሮች ወደ 25 ጨዋታዎችን ሳይሸነፍ እንዲጓዝ solid የሆነ ቡድን ማሳየት ቻሉ። ስለዚህ ይህን character አያመጡ ማለት አይቻልም። በግዢ ብቻ አይደለም። አምናም ይህንን ጉዳይ የቀረፉት እዛው ቡድን ውስጥ ባሉ ተጫዋቾች ነው። አሁን ግን እዚህ ጋር ባለው ስብስብ ውስጥ ደግሞ ይሄ ጉዳይ በፍጥነት ላይቀረፍ ይችላል ወይም እንዳስቀመጥኩላችሁ ከ5 እስከ 6 ሳምንት ጨዋታዎች ድረስ መታገስ፣ ይሄ የግብ ቁጥር ሊቀጥል ይችላል። በዝውውር ብቻ ሊጠገን አይችልም። ቀስ ግን ከአምስተኛ ከስድስተኛ ሳምንት በኋላ የአምናውን ጠንካራውን የተከላካይ ስፍራ ጥምረት እንመለከታለን የሚል የግል አስተያየት የሰጠኋችሁ። ሁለቱ fullback ኦች አዳዲስ ናቸው። ውህደት አብሮ የተወሰኑ ጊዜ መቆየትን ይፈልግ ከጨዋታ ጨዋታ፣ ከ game ከ game አንደኛ ከጫና የጸዳ overlap ም የሚያውቁትን system መደጋገም፣ ማጥቃቱ ላይ ተጽዕኖ መፍጠር፣ በራስ መተማመናቸውን ማሳደግ፣ የሚሰጡትን ሽፋን በተከላካይ ስፍራ ላይ የሊጉን በተለይ በጀርሚ ፍሪምፖንግ በኩል ያለውን ይሄ የማጥቃት attacking mind ኡን በደንብ ለመጠቀም ከሳላ ጋር ያለው ቅንጅት መልክ እስከሚይዝ፣ ስለዚህ እነዚህን ጉዳዮች balance ለማድረግ ደግሞ የሁለቱ አማካዮች ሙሉ fit መሆን፣ አብሮ በጋራ መጫወት፣ አብሮ በጋራ ከነዚህ ተጫዋቾች ጋር ተደጋጋሚ ጨዋታዎች ማድረግ ግዴታ ነው። በዚህ ውስጥ አሁን ለሊቨርፑል ትልቁ ዋስትና ምንድን ነው? ማጥቃቱ አስተማማኝ መሆኑ ነው። ውጤት እንዳይጠፋ፣ ችግሮች እንዳይፈጠሩ የማጥቃት department ኡ በደንብ አስተማማኝ ነው። ስለዚህ የተከላካይ ክፍል ክፍተቱ እዛው ቡድን ውስጥ ባሉ ተጫዋቾች በደንብ ሊቀናጅ ይችላል። ግን ክለቡ ረጅም ጊዜ እቅድ ስለያዘ፣ ቀጣይነት ያለው ቡድን መገንባት ስለሚፈልግ እዚህ ቦታ ላይ ተጫዋቾች ማምጣቱ አይቀርም። አሁንም እንግዲህ ጆቫኒ ሊዮኒን ከፓርማ አምጥተዋል። ጌይ ጋም ድርድሮች እንደቀጠሉ ናቸው። ትናንት በወጡ መረጃዎች መሰረት እንዲሁም ከኦሊቨር ግላስነር የተጫዋቹን ዝውውር ለ block ለማድረግ ያደረጉትን ጥረት ተመልክቶ በስታምፎርድ ብሪጅ ደጋፊውን፣ የተጓዥ ደጋፊዎችን ሰላምታ ምናምን ካደረጉ በኋላ ወደ መልበሻ ክፍል ሲገቡ ግላስነር በቀጥታ ጉይን ሰላም ለማለት ሲሄዱ ጉይ ጥሏቸው ሄዶ ነበር። አሰልጣኙ በጣም ተኮራርፏል እና መልበሻ ቤት ውስጥ የቃላት ምልልስም እንደነበር የእንግሊዝ ሚዲያ እየጻፈ ነው። ተጫዋቹ መልቀቅ ይፈልጋል። ቡድኑ ደግሞ በቂ የሆነ ክፍያ ማግኘት አለብኝ በማለት ሊቨርፑል 45 ሚሊዮን እንዲከፍሉ ይፈልጋል። ሊቨርፑሎች ደግሞ እስከ 35 ሚሊዮን ፓውንድ በላይ አንከፍልም ብለዋል። ፓላስ ተጫዋቹን እንሸጣለን ብሎ ወስኗል። የ10 ሚሊዮን ፓውንድ ልዩነት አለ። ተጫዋቹ ደግሞ በግል ጉዳይ ከሊቨርፑል ጋር ተስማምቷል። ስለዚህ ይሄ ጉዳይ እስከ final deadline day ድረስ መሄዱ አይቀርም፣ ልክ እንደ ኢሳክ ጉዳይ። ስለዚህ ተከላካይ ክፍሉ ላይ ጥራትን ማሳደጋቸው አይቀርም። ግን በተጫዋች ዝውውር የሚደፈን ክፍተት አለመሆኑንም ደግሞ ጎን ለጎን መረዳት አለብን። የአጥቂው ክፍል ግን አንድ የመጨረሻ መረጃ ኦፕታ ላይ ያገኘሁትን ላካፍላችሁና ፕሮግራማችንን እናብቃ። ትልቁ ጉዳይ በዚህ የውድድር ዓመት ክለቦች የፊት መስመር ተጫዋች ለማስፈረም ትላልቅ ኢንቨስትመንቶችን አውጥተዋል። ማንቸስተር ዩናይትድ ቤንጃሚን ሼሽኮ፣ ማቲያስ ኩኛን፣ ብራያን ምቤሞን፣ አርሴናል ኖኒ ማዱዌኬን እና ቪክተር ጊዮኬሬስን፣ ቼልሲ ጂሚ ቦያጊተን፣ ጆዋው ፔድሮ እንዲሁም ሊያም ዴላፕን እንደዚህ እንደዚህ አውጥተዋል። ግን እነዚህ ተጫዋቾች ከፈጸሟቸው ትላልቅ ዝውውሮች ውስጥ ከነዚህ ተጫዋቾች ስላገኙት ቀጥተኛ የግብ ተሳትፎም ሆነ የማስቆጠር የመጀመሪያ ሳምንት ጉዳይ ብትመለከቱ ወይም ከአለፉት ጊዜያት ብትነሱ በአስተማማኝ ሁኔታ ቀጣይነት ሊኖረው እንደሚችል በቂ ማረጋገጫ እየሰጠ የሚገኘው በሊቨርፑል የተፈጸመው ዝውውር የሂጎ ኢኬቲኬ ከቢልባኦ የወዳጅነት ጨዋታ ጀምሮ assist አደረገ። ከዛም በኋላ በኮሚኒቲ ሺልድ አስቆጠረ። እድገቱን ተመለከቱ። መጀመሪያ assist፣ ከዛን ግብ፣ ከዛም በኋላ ባለፈው ሳምንት በፕሪሚየር ሊጉ ግብ አስቆጠረ፣ assist አደረገ። ተሳትፎ በአንድ ጨዋታ ስንት ሆነ? ሁለት። በፊት አንድ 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 ነበር። ከነዛ ተጫዋቾች እነዛ ክለቦች በነጥብ ጨዋታ ምን አግኝተዋል? የመጀመሪያ ሳምንት በቀጥታ ከአዳዲስ ፈራሚዎች ወይም ከፍተኛ ገንዘብ ከወጣባቸው የፊት መስመር ተጫዋቾች ውስጥ ክለቦች ቀጥተኛ direct ያገኙት የግብ ምንጭ የለም። ስለዚህ ይህ ጉዳይ ለሊቨርፑል ደጋፊዎች የሚሰጠው አንድ የሆነ ትልቅ bright የሆነ ከፊት ለፊት ያለ የሊቨርፑል የማጥቃት እንቅስቃሴ ላይ በቂ ኃይል እንዳለ የሚያሳይ ነው። ስለዚህ የስሎት identity አሁን balance የማድረግ ትልቅ ኃላፊነት ነው ያለበት። ማጥቃቱ አስተማማኝ ሆኖ መከላከሉ balance ካጣ አንድ ቡድን ጥሩ ግብ ጠባቂና ጥሩ ግብ አግቢ ካለው ዋንጫ ያነሳል የሚለው ሳይንስ ከጥሩ ተከላካይ ጋር ሲታገዝ ነው። ቫንዳይክ እድሜው ሄዷል። ከዛሬ 2 ወር ከ84 እስከ 85 ቀናት በፊት የሊጉ የዓመቱ ምርጡ center back የነበረ፣ አነስተኛ ግብ ያስተናገደ፣ በርካታ clean sheet ኦችን የጠበቀ ቡድን ውስጥ የነበረ leader በእነዚህ አሁን በእድሜው ላይ ቁጥር ሊጨምር ይችላል። የቫንዳይክ አይነት ተጫዋች በነገራችን ላይ የፈረመውን የኮንትራት ያክል በተመሳሳይ ብቃት ሊያገለግል የሚችልበትን አንድ ትልቅ ምክንያቶችን ልንገራችሁ። እንደ ሌሎች ተከላካዮች እኮ ቫንዳይክ fight አያደርግም፣ tackle አይወርድም። ይሄ ከትላልቅ ግዙፍ አጥቂዎች ጋር የአንድ ለአንድ ፍትጊያ ውስጥ እንደዚህ በጣም በጥንቃቄ የሚከላከል ተከላካይ ስለሆነ፣ በአብዛኛው ደግሞ leadership ኡ አስተማማኝ ስለሆነ Risk ያላቸውን ሂደቶች ላይ ይሄ እስከዛ ድረስ timing ኡን የሚስት ተከላካይ አይደለም። ስለዚህ እየተዋደቀ የሚከላከል ተከላካይ አይደለም። ያ ተጫዋቹን ለጉዳት አይዳርግ፣ ራሱን ጠብቆ እንዲያገለግል በቂ አቅም ሆኖታል። ስለዚህ በአንዴ ስለ ብቃት መውረድ ገና ሊጉ ከመጀመሩ ማንሳት ተገቢ አይደለም፣ አዲስ መልክ ያለው ስብስብ ስለሆነ እና በቀጣይ ጨዋታዎች ካለፉት ጊዜያት ብዙ የተሻሻለው ሊቨርፑል እንደምናይ ተስፋ እያደረግን፣ በተለይ ቀጣይ ሳምንት ሰኞ በታይምሳይድ የዛን ቀን የሚኖረው ድምፅ ጩኸት ለማመን ይከብዳል። አሁን ሊቨርፑልና ኒውካስል ሆድና ጀርባ ሊሆኑ ነው። ሁለቱ ክለቦች መካከል ከፍተኛ ጦርነት ሊፈጠር ነው። ይሄ ተጫዋች ወደ ሊቨርፑል ካልሄድኩ ብሎ አሌክሳንደር ኢሳክ ቶትና ኒውካስልን ሙሉ በጥብጧል ቡድኑ። እንደውም ትናንት ምሽት አንድ ዘገባ ስመለከት ነበር። ዛሬ የአመቱ ምርጥ ተጫዋች በ PFL ይመረጣል። ያም ነው እና ትልቅ ዝግጅት አለ። ያው መሐመድ ሳላህ እንደሚወስድ ይታወቃል። ነገር ግን ያው እንትን ከሙሉ ዝግጅት ጋር ነው የሚደረገው። እዛ ላይ ጭምር ኒውካስልን ወክሎ የተመረጠው ተጫዋች አልገኝም ብሏል። አሁን ይሄ ትልቅ ፕሮግራም ነው። የአመቱ ምርጥ ተጫዋች እጩ ውስጥ ገብቷል። ስለዚህ በኒውካስል አልወከልም፣ እዛ ፕሮግራም ላይ አልገኝም ብሎ block አድርጎ ተወካዮች ናቸው የሚሄዱት። ይሄ ጉዳይ እንደገና ሌላ አዲስ ጭቅጭቅ ይዞ ወጥቷል። የዛሬ እንግሊዝ ጋዜጦችን ብትመለከቱ ሁሉም ትኩረት ይሄ ነው። በ PFA ፕሮግራም ኒውካስልን ወክዬ አልገኝም ብሏል። ስለዚህ የኢሳቅ ጉዳይ ያው የጊዜ ጉዳይ ነው የሚመስለው። ሊቨርፑሎችም ኒውካስል ዊሳን እስከሚያስፈርም፣ አሁን ጃኮብ ራምሴ ማስፈረሙ ለሊቨርፑል ትልቁ advantage ኒውካስል ከአንድ በላይ አጥቂ ገበያ ላይ ለማግኘት መቸገሩን ተረድቶ attacking mind ያለውን የፊት መስመር ተጫዋች ማስፈረምም እቅድ አድርጓል። ለዛ ዮሐን ዊሳን ወዲያው የሚያጠናቅቅ ከሆነ ሊቨርፑል በፍጥነት ኢሳቅን ያገኛል ተብሎ ይጠበቃል። ሌላኛው ጉዳይ እንግዲህ የማርክ ጌይ ነው። ይሄ saga ይቀጥላል። 13 ቀን ሙሉ እንሰማለን። 12ኛ ቀን ላይ ዝውውሮች ይጠናቀቃሉ። ስለዚህ መጠበቅ ነው። ዝውውር እንግዲህ አሁን ቀዝቅዟል። ሊጎች ሲጀምሩ በነገራችን ላይ የዝውውር ትኩረት ይቀንሳል እና በቀጣይ ቀናት እንግዲህ የሚፈጠረውን አብረን በጋራ እንመለከታ። የሊቨርፑል የመጀመሪያ ሳምንት ያለፉት ጊዜያት የአጥቂውን፣ የተከላካይ አማካይ ስፍራውን በእንዲህ መልኩ ተመለከትን። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ከሀገር ውጭ የምታደምጡ በ super chat፣ በ super sticker፣ በ super thanks ድጋፍ አድርጉ። እስቲ ደግሞ ከዚህ ፕሮግራም በመቀጠል በማንቸስተር ዩናይትድ ጉዳይ እንመለሳለን። ሰላም ቆዩ።